በሽንት ላይ የተመሰረተ የቤት ውስጥ የእርግዝና ምርመራ እርግዝናን ለማወቅ ይረዳል። በእርግዝና ወቅት የሽንት ቀለምና ሽታ ሊለወጥ ይችላል። በእርግዝና ወቅት የሽንት ምርመራ ማድረግ የእርግዝና ጤንነታችሁን ለማወቅ ይረዳችኋል። ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች፣ በቅድሚያም እንኳን ወደዚህ ቻናል በሰላም መጣችሁ። ዶክተር አማን እባላለሁኝ። በዚህ የጤና ትምህርታችን ላይ የምንመለከተው በእርግዝና ወቅት በሽንት ላይ ስለሚካሄዱ አንዳንድ ለውጦች እንዲሁም ደግሞ ሽንታችሁ በእርግዝናችሁ ላይ የሚያሳየውን ተጽዕኖ እንመለከታለን። እንዲሁም ደግሞ በእርግዝና ወቅት የሽንት ምርመራ ማድረግ ያለውን ጠቀሜታ ምን እንደሆነ በዚህ ቪዲዮ ከሞላ ጎደል በስፋት የምንመለከት ይሆናል ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በትህትና እየጠየቅኩኝ ወደ ፕሮግራም ያልፋለሁ። በሽንት ላይ የሚታዩ ለውጦች እርግዝናን ሊጠቁሙ ወይም ደግሞ በእርግዝና ወቅት ለሚከሰቱ ችግሮች ምልክት ሊሆኑ ይችላሉ። በእርግዝና ወቅት ሽንትንም ጨምሮ ብዙ የሰውነት ተግባራት ይለወጣሉ። በሽንት ላይ የሚካሄዱ ለውጦች ታዲያ እርጉዝ መሆናችሁን ሊናገሩ ወይንም ደግሞ በእርግዝና ወቅት የጤና ችግሮችን ሊያመላክቱ ይችላሉ። ስለዚህም በሽንታችሁ ላይ ያለውን ለውጥ መከታተልና እነዚህን ለውጦች ለሐኪም ማማከር እንዲሁም ደግሞ ተገቢ የሽንት ምርመራ ማድረግ እናንተንም እንዲሁም ደግሞ በማደግ ላይ ያለውን ልጃችሁንም በእርግዝና ወቅት ጤናማ እንድትሆኑ ይረዳችኋል ማለት ነው። ብዙ ሴቶች በሽንት ላይ የተመሰረተ የቤት ውስጥ የእርግዝና ምርመራ ሲያደርጉ ነፍሰ ጡር መሆናቸውን ይገነዘባሉ። ከተጸነሰ ከ12 እስከ 15 ቀናት ውስጥ የሽንት ምርመራ ማድረግ የHCG ሆርሞን መጠንን መለየት መቻል አለበት። በእነዚህ ቀናት ውስጥ የሚደረግ የሽንት ምርመራ ማለት ነው። በተጨማሪም HCG በእርግዝና ወቅት በማህፀን ውስጥ የሚፈጠር ሆርሞን ነው። እናም ይህ ሆርሞን ጽንሱ ከማህፀን ግድግዳ ጋር በሚጣበቅበት ጊዜ ይፈጠራል ወይም ደግሞ ይመረታል። ይህ ሆርሞን ታዲያ በእርግዝናችሁ የመጀመሪያዎቹ 3 ወራት ውስጥ በከፍተኛ ደረጃ እየጨመረ ይሄዳል። ከዚያ በኋላ ግን እየቀነሰ ይመጣል ማለት ነው። የወር አበባችሁ ከቀረ እና ከአንድ እንዲሁም ደግሞ 2 ሳምንታት በኋላ በጠዋት የእርግዝና ምርመራው ማድረግ በጣም አስተማማኝ የሆነ ውጤትን ለማግኘት ይረዳችኋል። በጤና ጣቢያ ደግሞ የእርግዝና ሁኔታችሁን ለማረጋገጥ የደም ምርመራውን በመጠቀም የHCG ሆርሞን ምርመራ ማድረግ ይቻላል ማለት ነው። የHCG ሆርሞን የሚለካው በ milli international unit per milliliter ነው። ታዲያ ይህ እርግዝናችሁ እየገፋ ሲሄድ የሚጨምር ይሆናል ማለት ነው። እርጉዝ ካልሆናችሁ የHCG ንባቡ ምን ይሆናል? ከ5 milli international unit per milliliter ያነሰ ይሆናል ማለት ነው። የሚጠበቀው የHCG ደረጃ በእርግዝናችሁ ርዝመት ላይ የተመሰረተ ነው። በሶስተኛው ሳምንታት ውስጥ HCG ምን ይሆናል? በ5 እና በ72 milli international unit per milliliter መካከል ይሆናል ማለት ነው። ይሄ ታዲያ ምንድን ነው? በእርግዝናችሁ ሶስተኛው ሳምንታት ውስጥ ማለት ነው። ከ5 እስከ 72 milli international unit per milliliter ይሆናል ማለት ነው። ነገር ግን እርጉዝ ካልሆናችሁ ከ5 ያነሰ ይሆናል። ይሄ የHCG ሆርሞን በደም ውስጥ ያለው በምርመራ ንባቡ ላይ የሚያሳየው ነው ማለት ነው። ታዲያ ዝቅተኛ የHCG ሆርሞን መጠን የጽንስ መጨናገፍን ወይም ደግሞ ከማህፀን ውጪ እርግዝናን ይጠቁማል። ይሄ ectopic pregnancy የምንለውን። እጅግ በጣም ከፍተኛ ቢሆንስ ደግሞ HCG ሆርሞን ከፍተኛ የሆነ HCG ሆርሞን ቢኖራችሁ ደግሞ ምንን ሊያመላክት ይችላል? ከአንድ በላይ ጽንስ እንደተጸነሰ ወይም ደግሞ መንትያ እንደጸነሳችሁ እንዲሁም ደግሞ የ molar እርግዝና ማለትም ይሄ molar pregnancy የምንለው ጽንሰት በሚካሄድበት ጊዜ የ genetic error ሲኖር የሚፈጠር እርግዝና ነው። ይህንን በሌላ ቪዲዮ በስፋት የምናየው ይሆናል። ሌላኛው ደግሞ በጣም ከፍተኛ የሆነ HCG ሆርሞን ምንን ሊያመላክት ይችላል? የማህፀን ካንሰርን ሊጠቁም ይችላል ማለት ነው። ስለዚህ ዝቅተኛ HCG መሆንም የለበትም። በጣም ከፍተኛም ከሆነ የራሱ የሆኑ አደጋ ምልክቶችን ያሳያል ማለት ነው። ዝቅተኛ ከሆነ የጽንስ መጨናገፍን ሊያሳይ ይችላል። ከፍተኛ ከሆነ ደግሞ ያው መንትያ ከአንድ በላይ ጽንስ እንደተጸነሰ ወይም ደግሞ የ molar እርግዝናና እንዲሁም ደግሞ አንዳንድ የካንሰር ምልክቶችን ሊያሳይ ይችላል ማለት ነው።
በቤት ውስጥ የሚደረጉ የእርግዝና ምርመራዎችን ስናይ ከ97% ያህል ወይም ደግሞ እስከ 99% ያህል አስተማማኝ ናቸው። ነገር ግን በእርግዝና መጀመሪያ ላይ የውሸት አሉታዊ ውጤቶችን ሊያሳያችሁ ይችላሉ። ስለዚህ ምርመራውን ከእንቅልፋችሁ እንደተነሳችሁ በጠዋት እንድታደርጉ ይመከራል ማለት ነው። ምክንያቱም በዚህ ጊዜ ሽንታችሁ ምን ይኖረዋል? በጣም HCG ሆርሞን concentration ኑ ከፍተኛ ስለሚሆን ማለት ነው። ነገር ግን በሆስፒታል የምታደርጉት ከሆነ የደም ምርመራችሁን ስለሚመለከት እሱ አስተማማኝ የሆነ እንዲሁም ደግሞ accurate የሆነ ውጤትን የሚያሳያችሁ ይሆናል። አሁን በመቀጠል ደግሞ በእርግዝና ጊዜ ሽንት እንዴት ይለወጣል የሚለውን ስናይ ምንድን ነው ይሄ ማለት? ብዙ ነፍሰ ጡር እናቶች በእርግዝናቸው ጊዜ ሁሉ በሽንታቸው ላይ ለውጥ ሊያጋጥማቸው ይችላል። እናም ብዙዎቹ የመጀመሪያ የወር አበባቸው ሳይቀር ወይም ደግሞ የእርግዝና ምርመራ ከማድረጋቸው በፊትም እንኳ ከወትሮ በበለጠ በተደጋጋሚ መሽናት ያጋጥማቸዋል። ይሄ ማወቅ ያለባችሁ አንዱ በሽንት ላይ የሚካሄድ ለውጥ ነው። በተደጋጋሚ መሽናት ማለት ነው። ይህ የሆነው ጽንሱን በማህፀን ውስጥ ከተተከለ በኋላ ሰውነታችሁ በሚያመነጨው የእርግዝና ሆርሞን ምክንያት ሊሆን ይችላል። እንዲሁም ደግሞም ጽንሱ ሲያድግ ማህፀናችሁ የሽንት ፊኛችሁን መጫን ይጀምራል። እናም ደግሞ ይህ ምን ያደርጋል ማለት ነው? የሽንት ፊኛችሁን መጠኑ አነስተኛ እንዲሆን ያደርገዋል ማለት ነው። ይህ መሆኑ ደግሞ የሽንት ፊኛው በበለጠ በፍጥነት በሽንት እንዲሞላ ያደርገዋል። እናም እንደ በበለጠ መሽናትና ሽንታችሁን መቋቋም ያቅታችኋል ማለት ነው። ይሄ ማለት ነው ምን ማለት ነው? በእርግዝና ጊዜ የማህፀናችሁ size በጣም ከፍ እያለ በሚሄድበት ሰዓት urethra ና እንዲሁም ደግሞ የሽንት ቧንቧን መጫን ይጀምራል ማለት ነው። ይሄ የማህፀናችሁ ክፍል pressure ይፈጥርበታል። በዚህ ጊዜ መጠኑ እንዲያንስና የሽንት ፊኛ መጠኑ እንዲያንስና በቀላሉ በውሃ እንዲሞላ ያደርገዋል። ለዛ ነው በተደጋጋሚ መሽናት በእርግዝና ወቅት የተለመደ ምልክት ነው የሚባለው አንዱ በዚህ ምክንያት ነው። ልክ በምስሉ ላይ እንደምትመለከቱት በሚፈጥረው ተጽዕኖ ወይም ደግሞ pressure የተነሳ ነው ማለት ነው። እናም እርግዝናው እያደገ በሚሄድበት ጊዜ ማህፀናችሁ በሽንት ፊኛ፣ በ urethra ና በዳሌያችሁ ወለል ጡንቻዎች ላይ ምን ይፈጥራል? ግፊት እየፈጠረ ይመጣል። ይህ ግፊት በተደጋጋሚና አጣዳፊ የሽንት መሽናትን ያመጣል። በተጨማሪም ስታስነጥሱ ወይም ደግሞ ስታስሉ አሊያም ደግሞ ስትስቁም አንዳንድ የሽንት መፍሰስ ሊያጋጥም ይችላል ማለት ነው። ይሄ አንዱ ራሱ በተደጋጋሚ መሽናት ምን እንደሆነ እንድታውቁት ነው። በእርግዝና ጊዜ የሚካሄድ ለውጥ እንደሆነ ልታውቁት ይገባል። በመጀመሪያዎቹ የእርግዝና ሳምንታት ውስጥ በተደጋጋሚ መሽናት የሚከሰተው አንዱ ከምን የተነሳ ነው? በእርግዝና ወቅት ከሚመነጩ ሆርሞኖች አሊያም ደግሞ በእርግዝና ወቅት ከሚከሰተው የደም መጠን መጨመር ጋር ተያይዞ ኩላሊታችሁ በፍጥነት ይህንን ደም ማጣራት ሲጀምር በቶሎ ቶሎ መሽናት ይከሰታል። ይሄ የሚሆነው ግን በእርግዝናችሁ መጀመሪያ ላይ ከሆነ ነው። በእርግዝናችሁ ወደ መሀል አካባቢ ወይም ደግሞ ይሄ second trimesters የሚባለው እርግዝና ላይ ከሆነ ደግሞ በተደጋጋሚ መሽናት ሊከሰት የሚችለው ስታስነጥሱም ስታስሉም ራሱ የሽንት መፍሰስ ሊከሰት ይችላል የተባለው ለምንድን ነው? ማህፀናችሁ እያደገ በሚመጣበት ሰዓት የሽንት ፊኛ ላይ ልክ እንደምትመለከቱት ግፊት በመፍጠሩ ምክንያት የሚከሰት ነው። ነገር ግን በመጀመሪያው እርግዝና ሳምንታት ከሆነ እሱ ከደም መጠን መጨመር ጋር ተያይዞ ወይም ደግሞ ከሽንት ሆርሞኖች ጋር ተያይዞ የሚከሰት ክስተት እንደሆነ ወይም ደግሞ የሽንት መሽናት ለውጥ እንደሆነ ልታውቁት ይገባል ማለት ነው። በእርግዝና ወቅት የሽንታችሁ ቀለምና ሽታም ሊለወጥ ይችላል። ሽንታችሁ ጠቆር ያለና በጣም የበለጠ የተከማቸ ወይም ደግሞ concentrated ከሆነ ይህ ሰውነታችሁ ውሃ እንደሌለው የሚያሳይ ምልክት ሊሆን ይችላል። እርጉዝ ሴቶች ከወትሮ የበለጠ ውሃ መጠጣት አለባቸው የሚባለውም ለዚህ ነው። እናም የሽንታችሁ ቀለም በቂ ፈሳሽ እያገኛችሁ እንደሆነ ለማወቅ ይረዳችኋል ማለት ነው። ነፍሰ ጡር ስትሆኑ ሆርሞናችሁ የሽንታችሁን ሽታ እንዲለወጥ ሊያደርግ ይችላል። ነገር ግን መጥፎ ወይም ደግሞ ደስ የማይል የሽንት ሽታ የሽንት ቱቦ ኢንፌክሽንን የሚያመለክት ሊሆን ይችላል። በሚከሰትባችሁ የደም መፍሰስ ምክንያት ደም በሽንታችሁ ውስጥ ሊታይ ይችላል። ይህንን በማንኛውም ጊዜ በእርግዝናችሁ ወቅት ካጋጠማችሁ ለሐኪም ማየት ወይም ደግሞ ሐኪም ማማከር ይኖርባችኋል። ልብ አድርጉ፣ በሽንት ውስጥ ደም ሊከሰት ይችላል። ይሄ በአፋጣኝ ሕክምና የሚፈልግ የጤና እክል ነው ማለት ነው። እንዲሁም ደግሞ ከብልት ደም መፍሰስ ጋር ተያይዞ የሴት ብልት ወይም ደግሞ የማህፀን ጫፍ ኢንፌክሽን ምልክትም ሊሆን ይችላል። እርጉዝ ሴቶች በሽንት ቱቦ ኢንፌክሽን የመያዝ እድላቸው ከፍተኛ ነው።
የሽንት ቱቦ ኢንፌክሽን የሚከሰተው እንዴት ነው? ባክቴሪያዎች ወደ ሽንት ቱቦ ውስጥ ሲገቡና የሽንት ፊኛን፣ urethra ን ወይም ደግሞ ኩላሊትን በሚበክሉበት ሰዓት ነው። በእርግዝና ወቅት ታዲያ ጡንቻችሁን relax የሚያደርጉ ሆርሞኖች ስለሚጨምሩ ባክቴሪያዎች በቀላሉ ወደ ሽንት ቱቦ ለመግባት ይመቻችኋል ማለት ነው። ለምን? ጡንቻዎቻችሁ relax ስለሚሆኑ። በዛ ምክንያት እርጉዝ ሴቶች ላይ በብዛት urinary tract infection ያጋጥማል የሚባለው ማለት ነው። ታዲያ ይህ የ urinary tract infection ወይም ደግሞ የሽንት ቱቦ ኢንፌክሽን ምልክቶች በፍጥነት የሚታዩ ሲሆን ይህም ቶሎ ቶሎ መሽናት፣ በሽንት ቱቦ ውስጥ ከከፍተኛ የማቃጠል ስሜት ጋር ተያይዞ የሚከሰት ምልክት ነው ማለት ነው። ሽንታችሁን በምትሸኑበት ሰዓት ሽንታችሁ ጠንካራ ሽታ ካለው፣ ደመናማ ቀለም ካለው ወይም ደግሞ በደም የተበጠበጠ አይነት ከሆነ እነዚህ የሽንት ቱቦ ኢንፌክሽን ምልክት ሊሆኑ ይችላሉ። በተለይም በሽንታችሁ ውስጥ ደም ካያችሁ በአፋጣኝ ሕክምና ማድረግ ይኖርባችኋል። በእርግዝና ወቅት የሽንት ቱቦ ኢንፌክሽን ምልክት ከባድ ሊሆን ስለሚችል ማለት ነው። ምክንያቱም በጤናችሁና እንዲሁም ደግሞ በጽንሱ ላይ አደገኛ የሆነ ነገር በመሆኑ ማለት ነው። ዶክተራችሁ ታዲያ የባክቴሪያዎችን መኖርና ለማወቅ እንዲሁም ደግሞ ነጭና ቀይ የደም ሴሎችን ለመመርመር የሽንት ምርመራ ሊያደርግ ይችላል። እንዲሁም ደግሞ የ urinary tract infection በአጠቃላይ አንቲባዮቲኮች የሚታከም ነው ማለት ነው። አንዳንድ ጊዜ ይበልጥ ከባድ የሆነ የኩላሊት ኢንፌክሽን በሆስፒታል ደረጃ በደም ስር በሚሰጥ መድኃኒት መታከም ይችላል ማለት ነው። ስለዚህ ይሄ የሽንት ቱቦ ኢንፌክሽን ከኩላሊት ጋር ተያይዞም እያደገ በሚመጣበት ሰዓት ኢንፌክሽኑ ከፍተኛ ወይም ደግሞ ተጽዕኖ ከፍተኛ እየሆነ የሚመጣ ችግር ስለሆነ በአፋጣኝ ሕክምና ልታደርጉ ይገባል። Especially ሽንት በሚሸኑበት ሰዓት የማቃጠል ስሜትና እንዲሁም ደግሞ በደም የተበጠበጠ ነገር ካያችሁ፣ ደመናማ ነገር ከሆነ እንዲሁ ሕክምና ልታደርጉ ይገባል ማለት ነው። ሌላው በመጨረሻ የምናየው ምንድን ነው? በእርግዝና ወቅት የሽንት ምርመራ ማድረግ ምን አይነት ጠቀሜታ ይሰጣል የሚለውን ወይም ደግሞ ጠቀሜታው ምንድን ነው የሚለውን ስንመለከት ምንድን ነው የሽንት ቱቦ በሽታ ወይም ደግሞ የ urinary tract infection ወይም ደግሞ የስኳር በሽታ የመጀመሪያ ምልክቶች እንዳለባችሁ ለማወቅ ግዴታ የሽንት ምርመራ ሊደረግ ይችላል። የሽንት ምርመራዎች የፕሮቲን መጠን ይዘትን ይለካሉ። በሽንት ውስጥ ያለው ከፍተኛ የፕሮቲን መጠን preeclampsia ምልክት ሊሆን ይችላል። ከዚህ በፊት በሰራላችሁ ቪዲዮ ላይ preeclampsia ምን እንደሆነ ማየት ትችላላችሁ። ማለትም ድንገተኛ የደም ግፊት መጨመር ስለሆነ ይህም በሽታ treat የሚደረገው በምን ምክንያት ነው ማለት ነው? በሽንት ምርመራ ምክንያት ነው ማለት ነው። ሌላው በሽንት ውስጥ ያለው ከፍተኛ የፕሮቲን መጠን የሽንት ቧንቧ ኢንፌክሽን ወይም ደግሞ የበለጠ ከባድ የኩላሊት በሽታ እንዳለባችሁ የሚጠቁም ሊሆን ይችላል። በሽንት ውስጥ ያለው ከፍተኛ መጠን ያለው የስኳር መጠን በእርግዝና ወቅት የሚከሰት የስኳር በሽታ ወይም ደግሞ gestational diabetes ምልክትም ሊሆን ይችላል። ይህም አብዛኛውን ጊዜ በሁለተኛው ወር ውስጥ እየጨመረ የሚሄድ ነው። የእርግዝና የስኳር በሽታ ባለባቸው ሴቶች ብዙውን ጊዜ ምንም አይነት ምልክት ላያሳዩ ይችላሉ ማለት ነው። እንደ የሽንት ቱቦ ኢንፌክሽን ችግር አይደለም። ይሄ gestational diabetes የሚባለው ቶሎ ምልክቶችን ላያሳይ ይችላል። ነገር ግን ይህም አደገኛ የሆነ condition ወይም ደግሞ ሁኔታ እንደሆነ ወይም በሽታ እንደሆነ ልታውቁትና ልትገነዘቡት ይገባል ማለት ነው። ስለዚህ በአጠቃላይ ከእንደዚህ አይነት የጤና ችግሮችን ለመከታተል ይረዳችኋል ማለት ነው። በማንኛውም ጊዜ የሽንት ምርመራ ማድረግ ማለት ነው። እንዲሁም ደግሞ በሽንት ላይ የሚታዩ ለውጦችንም ከወዲሁ መረዳት ምን አይነት የጤና ችግር እንደሚያመላክት ከወዲሁ መገንዘብ ይቻላል ማለት ነው። እንግዲህ ክቡራን አድማጮች፣ በዛሬው ቪዲዮ እንደተመለከትነው የሽንት ምርመራ ማድረግ ያለውን ጠቀሜታ ወይም ደግሞ በእርግዝናችሁ ወቅት ላይ በሽንት ላይ የሚካሄዱ ለውጦችን፣ የቀለም፣ የሽታና የተለያዩ ነገሮችን በስፋት ለመመልከት ሞክረናል ማለት ነው። I hope ይህ ቪዲዮ እንደጠቀማችሁና እውቀትና መረጃ እንዳገኛችሁበት ተስፋ አደርጋለሁ። ታዲያ ሌሎችም እንዲማሩበት like እና share ማድረጋችሁን አትርሱ። በተጨማሪም አዲስ ቤተሰብ የሚሆናችሁ subscribe እያደረጋችሁ በየዕለቱ የሚቀርቡትን የጤና ትምህርቶች መከታተል የምትችሉ ይሆናል ማለት ነው። አብሬያችሁ ቆይታ ያደረግኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና አስተማሪ የጤና ትምህርት እስክንገናኝ ድረስ ቸር ያቆየን። ቻው።